ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላምና ጤና ፍቅሯን ይመልስልን። የቀደመች ኢትዮጵያ መልሶልን በሰላም ወጥተን በሰላም የምንገባ ያድርገን። ሁላችንም በሃይማኖታችን እንጸልይ ባካችሁ። ሀገራችን ላይ የምናየው የምንሰማው በጣም በጣም የሚያሰቅቅና ለጆሮ የሚዘገንን በውጭው ዓለም ስንሰማው ሲዘገንን የነበረ ነገር በራሳችን ሀገር ላይ እየተፈጠረ እየተፈጸመ ነውና እባካችን ሁላችንም በየሃይማኖታችን እንጸልይ። እግዚአብሔር መቼም ቸር ነውና ይምረናል ማለት ነው። እንደኛ አይደለም፣ እንደ ቸርነቱ ማለት ነው። እንግዲህ ዛሬ እኔ በጣም አንዳንዴ ለማውራት የሚዘገንኗችሁ ነገሮች አሉ አይደለ? በእርግጥ እግዚአብሔር ሁሉን ሲያደርግ ለበጎ ነው፣ ሁሉን ሲያደርግ በምክንያት ነው። ግን ቢሆንም ደግሞ እኛ እንደ ሰውኛ ብዙ ስናያቸውም ሆነ ስንሰማቸው የሚዘገንኑን የሚከብዱን ነገሮች አሉ እንደ ሰውኛ ማለት ነው። እና በጣም በጣም ነው ያዘንኩትኝ። በጣም ሙሉን እያየው እያለቀስኩኝ ነበረ። እውነት አንደኛ የሴት ልጅ መከራ፣ ሁለተኛ ደግሞ ሕሊና የሌላችሁ በ comment የምታሾፉ commentator ኦች፣ የሰው ስብዕና የሌላችሁ፣ የሰው ማንነት የሌላችሁ፣ በእውነት ምን አይነት ትውልድ እየተፈጠረ እንደሆነ እንኳን አላቅም። እኔ እንጃ። ይህንን እንኳን አይታችሁ እንኳን ማዘን የማትችሉ፣ ባይገርምህ ብታምኑም ባታምኑም እኔ እኮ እንደሷ አሁን 18 ዓመቴ ነው፣ የ8 ዓመት የ9 ዓመት ልጅ አለኝ እያላችሁ ምጽፉም ልጆች አይቻለሁ። ወንዶች ማለት ነው፣ ሴቶች አይደላችሁም። እውነት ለመናገር ምናልባት ወንዶች እንግዲህ ተገዳችሁ ሳይሆን ወዳችሁ ፈቅዳችሁ ቀብጣችሁ ሄዳችሁ ነው የምትወልዱት፣ እውነት ስንነጋገር ማለት ነው። ሴት ልጅ ግን በመከራ በችግር አንዷ ወዳ ፈቅዳ ብትገባበት አንዷ ደግሞ በመከራና በስቃይ በችግር ነው። ልክ እንደዚች እንደ ሕፃን እንደ ጨቅላ ማለት እንደ ልጃችን፣ እውነት ልጃችን ናት ለሁላችንም እንጂ እቺ ከባድ ነው። በ13 ዓመቷ ይችን የመሰለች ሕፃን ወልዳ ዛሬ ደግሞ በህመም ላይ የተገኘች ልጅ ማለት ነው። እና ምን አይነት አይምሮ ነው ያለን? ምን አይነት ስብዕና ነው ያለን? እየተከናወነ ያለው ነገር ምንድን ነው? ኢትዮጵያ ውስጥ ምን እየሆነ ነው ያለው? እውነት እኔ በጣም አንዳንዴ ከማያቸው ነገሮችም አንጻር ብቻ ሳይሆን የህግ መላላት ምን ያህል ምን ያህል ምን ያህል ሀገራችን ላይ የውጭ ዓለም ተግባር እየመጣ እንደሆነ፣ ውጭ ዓለም ላይ እንኳን ለእንስሳ፣ እውነት ለእንስሳ እንኳን ክብር አላቸው። ወይም ደግሞ ለሞተ አስከሬን እንኳን ከዚህ በፊት ባለፈው ላይ ምን ቪዲዮ አይቻለሁኝ፣ የቀድሞ ሚስቱ ላይ ለስንት ዓመት ያክል መቃብሯ ላይ እየሄደ አሁን ከያዛት ሚስቱ ጋር እንግዲህ ጸባቸውን ባይታወቅም ሽንቱን እየሄደ መቃብሯ ላይ ይሸና ነበር። አያችሁ፣ የሞተችው እሷ ሳትሆን እሱ ነው የሞተው። ምን ሊጎዳት ነው እንግዲህ መቃብር ላይ ሄዶ መሽናት? ለዚህ እንኳን ተይዞ የተቀጣ ሰው ነው። በውጭ ዓለም እንደዚህ ነው። በእኛ ኢትዮጵያ ላይ ግን ህይወት እንደ እቃ የረከሰበት ጊዜ ላይ ደርሰናል። ይሄ ምን ትላላችሁ? እኔ ምን ይባላል አሁን ለዚህ ምን መልስ ይሰጠዋል? የእኛ በደል ብቻ በዝቶ ነው? እውነት አምላክ እንደው በሚቀጣን ግራ ገብቶት ነው? እኔ እንጃ ምን እንደምላችሁ አላውቅም። እና እቺ እህታችን እንግዲህ እንደምታዩት እቺ ህፃን ብዙዎቻችሁ አይታችኋታል ብዬ አስባለሁ። የቤት ስም ላይ ቀርባ ማለት ነው። በጣም ውስጤን ከሰበሩኝ ታሪኮች መካከል የማይረሳ ውስጤ ላይ የሚቀመጥ ታሪክ ነው። እውነት ምን ያህል መከራችን ምን ያህል ፈተናችን እየበዛበት ላይ እንደሆነን ነው። አንድ ሁለተኛ ደግሞ እግዚአብሔር ምንም ነገር ሲያደርግ በፊት ቢፈትናችሁም በኋላ ለእናንተ ታሪክ የሚቀየር አምላክ እንደሆነም የምታዩበት ነው በዚች ልጅ ምክንያት ማለት ነው። ምክንያቱም መጀመሪያ ላይ ብትሰቃይም ዛሬ ላይ ግን እግዚአብሔር ይመስገን እኩያ ልጇን ይዛ ትገኛለች በሙሉ ጤንነት። እሷ ትንሽ ህመም ላይ ብትሆንም ማለት ነው። ህመሟን ደግሞ እግዚአብሔር አምላክ ያንን ሁሉ ፈተና ያን ሁሉ ችግር ሰው እያላት እንደሌላት በሆነችበት ሰዓት አልፈዋለች። አይደለም ዛሬን ማለት ነው። ዛሬማ እግዚአብሔር ይመስገን በሰው ተከባለች። ታሪኳን እግዚአብሔር ሊቀይር ተነስቷል። በህይወታችን ብዙ ነገሮች እንፈተናለን፣ ብዙ ነገሮች ይገጥሙናል። ከዛ መካከል ደግሞ አምላክ ፍቃዱ ሲሆን ሁሉንም ያሻግረናል እና ይች ልጅ በዛ መሀል ተሰቃይታ ጎዳና ልትወድቅ ትችል ነበረ፣ ልትሞት ትችል ነበረ። ግን እግዚአብሔር ሁሉን ነገሮች አሻግሯት ሁሉን ነገሮች አሸጋግሮላት ዛሬ እዚህ ላይ ደርሳ ከኛ ከህዝብ ጋር ለማውራት ችላለች። እውን ግን እናትና አባት እውነት ወላጅ ናችሁ? አላውቅም። እኔ ወላጅ አይደለም ያሳደጉት ልጅ እንኳን ያሳሳል። ማለት አሁን አንድ ሰው እንዴት ነው ከማደጎ ቤት አንጥቶ እንደ ልጁ ሊያሳድግ ነው አይደል? ቃል ገብቶ የሚያሳድገው ወይም ቃል ገብቶ የሚያመጣው እና ወላጅ እናትና አባት አይደለም። እኔ እንጃ። ግን ወንድ ልጅ ብዙ ጊዜ የተለመደ ነው። ወልዶ አላቅም፣ ወልዶ አልፈልግሽም ወይም ደግሞ የወለደችው እኔን ማሰሪያ ስትል ነው እንጂ ፈልጌ አይደለም የሚሉ ይበዛሉ። ሁሉም ባይሆኑ 90% የሚሆነው ወንዶች ይሄ ነገር ይፈጸማል።
በጣም መልካሞችም ደግሞ ከሴት በላይ እንደ ሴት ታቅፈው አዝለው የሚያሳድጉ ወንዶችም እንዳሉ አንክድም። ግን እናት ለመጀመሪያ ጊዜ ነው በጭካኔ ይህን ያክል ጥግ ስሰማ። እንዲሁም ደግሞ ትናንት ሌላ የሰማሁትም ደግሞ እንጀራ አባቷ ደፍሯት ለሱ ስትል የልጇን ሕይወትም ቀጥፋለች አንድ እናት ማለት ነው። እኔ ይችን እነዚህን እናት ናቸው ለማለት እቸገራለሁ። ኧረ አይደለም የኢትዮጵያን እናት፣ በዓለም ላይ ያሉ እናቶች ሁሉ ይሄን አይነት ጭካኔ የላቸውም። እውነት እኔ አሁንም ቢሆን የዚች ልጅ ነገር ቢጣራ እንኳን ያሳደጓት ነው የሚመስሉኝ። ወይ ወድቆ አግኝተዋት ወይም ደግሞ ከማደጎ ቤት ቃል ገብተው ወስደው፣ መቼም ስጋ የለበሰ ሰው የራሳቸው ልጅ ካልሆነች ሊጨክኑ ይችላሉ እንጂ ከማህፀኗ የወጣች እናት ይሄን ታደርጋለች ብዬ እኔ አላስብም። ወይንም ደግሞ የጊዜያችን ማለቅ፣ የእኛ ክፋት፣ ተንኮል ሊሆን ይችላል እዚህ ቦታ ያደረሰን እንጂ እኔ እንጃ፣ እኔ እንጃ ብቻ አላቅም። እናንተም እንግዲህ ምን እንደምትሉ አላቅም። እኔ በ comment ብቻ የሚዘገንን ነገር ነው የምንሰማው። የተሻለ ዘመን የተሻለ ጊዜ ስንጠብቅ እንግዲህ ዘመኑን አንድ ብለን ጀምረን አንድ ብለን በቃ እዚህ ላይ እየፈጸምነው ነው፣ እዚህ ላይ እያደረስነው ነው። በብዙ ስቃይ በብዙ መከራ ቤት ውስጥ ያልወጡ ሆድ ይፍጀው ብዙዎቹ እንደዚህ እያለቀሱ የሚኖሩ ይገኛሉ በቤት ውስጥ ማለት ነው። እና ዛሬ እግዚአብሔር የዚች ልጅ ታሪክ ሊቀይር ምናልባት ክፉ ከደረሰባቸው መሀል አንዷን አውጥቷት ሊሆን ይችላል። ግን በየቤቱ ብዙ የሚያለቅሱ፣ በየቤቱ ብዙ የተቸገሩ፣ ጎዳና ላይ የወደቁ ብዙ ህጻናቶች አሉ። የህግ መላላትን በራሱ ሀገራችንን ችግር ምን ያህል እያስከፋው እንደሆነ አስቡት። ምን ያህል እየተጨካከንን እንደሆነ፣ ምን ያህል ትውልድን የሚሰብር ነገር እያደረግን እንደሆነ አስቡት። እና ህጉ ማን እንደሚያሻሽለውን ባላቅም ቢሻሻል ብዬ አስባለሁ። እኔ እውነት ወላጆችም እኮ ተጠያቂ ናቸው በዚች ልጅ ህይወት ዋነኛ ተጠያቂዎች ወላጆች ናቸው፣ አባትም እናትም ማለት ነው። ሲቀጥል ደግሞ ሰው አምናቸው የተጠጋ ሰዎች ደግሞ ያንን ማድረግ ሹፌሩም ቢሆን ብቻ አትፍረድ ይፈረድብሃል ነው። እማምላክ ወላዲት አምላክ እህታችን የኔ ቆንጆ እውነት በጣም እኔ እንጃ ግን ብቻ እግዚአብሔር ይመስገን ለሁሉም ነገር። ታሪክሽ ተለውጦ ህዝብ ፊት ስለቆምሽ ደስ ብሎኛል። ህዝብ ደግሞ ደግ አለ፣ ክፉዎች እንዳሉ ሁሉ ደጎችም አሉና ህዝብ ፊት ስለወጣች ደግሞ በደጋጎች ተከበሻል። ብዙዎች እናቶች ሊሆኑ ብዙዎች አባቶች ሊሆኑ እየተዘጋጁ አሉ። መጥፎ እንዳሉ ሁሉ ጥሩም ስላሉ ማለት ነው። እና እግዚአብሔር ይሄንን ያደረገልሽ ለበጎ ነው፣ ለምክንያት ነው። ከፊት መከራሽን ከኋላ ደግሞ ደስታሽን ያመጣልሽ አምላክ እግዚአብሔር ደግሞ ጨርሶ ምሮሽ የልጅሽ እናት ቢያደርግሽ፣ አንቺ የደረሰብሽን ዕዳ ገፈት ቀማሽ ባትወልጅሽ ደስ ይለኛል። በህይወት ብትኖሪላት ምንም አታድርጊላት፣ ለልጅሽ ኖሪላት፣ ተሰቃይተሽ ያመጣሻት ልጅሽ ናትና ብዬ ቪዲዮዬን አበቃለሁ። እባካችሁን ሁላችሁም ልብ እንዲሰጠን እግዚአብሔር አምላክ ወደ ፈጣሪ እንድንመለስ በየሃይማኖታችን እንጸልይ። ቪዲዮዬን ከወደዳችሁት ደግሞ ለሌሎች እንዲደርስ like እና share በማድረግ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ መልካምና ቸሩን ያሰማን። እወዳችኋለሁ። ቻው ቻው።